Ethiopian Airlines apply ለማድረግ አስባችሁ እንግሊዝኛችሁ level 3 መሆን አለበት ተብላችሁ ለጨነቃችሁ ሰዎች፣ ስትዘፍን ነች በሉኝ። She sings like she's the most beautiful girl in this country። እሷ በጣም በቃ ሀገር ውስጥ ካለች ቺኮች ውስጥ አንደኛ ነች ስል ኧረ በስመ አብ አይደለችም ስትሉኝ ትሉኛላችሁ። ችግሩ እኮ ምን መሰለህ teacher ዬ፣ እማራለሁ እማራለሁ፣ በጣም ይገባኛል፣ ግን የማወራው ሰው ስለሌለ በቃ ይጠፋብኛል። እሱ ነው ሰበብህ። ከአሁን በኋላ እሱም አያሳስብህም። እንዴት? በሳምንት 3 ቀን የምትማርበት ሳይሆን የምትለማመድበትን platform ማራኪ English ይዞልህ መጥቷል። ማውራት ማውራትና ማውራት ብቻ። ዝም ብሎ በቃ ማውራት። አዎ፣ ምክንያቱም ዋናው እኮ እሱ ነው። ችግር እሱ አይደለ? በዛ ላይ ደግሞ መጨረሻ ላይ ትንሽ ጊዜ ወስዶ አስተማሪው ይቺ እንዲች ብታረግ፣ ይቺ እንዲች ብታረግ ብሎ ያንተን ችግር ብቻ በማጥናት ትንሽ አስተያየት ይሰጥሃል። እኔ እኮ የሰው ፊት ማውራት እፈራለሁ። እነሱ በጣም ጎበዝ ቢሆኑስ እንዴ? እነሱ ሲያወሩ እኔ እንዴት ነው? እሱም አያሳስብህም። በአንድ class ውስጥ አምስት ተማሪዎች ብቻ ነው የሚሆኑት፣ ከአንተ ጋር ስድስት ማለት ነው። እና ሁሉም በአንተ ደረጃ መሆናቸውን ለማረጋገጥ መጀመሪያ ፈተና እንሰጣቸዋለን። ግን እኮ አሁን እንደምታውቀው ያው ከስራ ጋር ምናምን እዛ ድረስ መምጣቱ ትንሽ ይከብዳል። መንገዱ ይዘጋጋ የለ? እሱም ችግር የለውም። አረብ ሀገር ሁን፣ አሜሪካ ሁን፣ ገጠር ሁን፣ እሱም አያሳስብህም። ሁሉም ነገር የሚያልቀው ኦንላይን እና ኦንላይን ነው። ግን ከዛ በኋላ እንዴት ነው፣ ጎበዝ ሆናለሁ፣ እቀይራለሁ? እንግዲህ ዋናው ነገር ልምምድ ነው ይባላል አይደለ? የትም አሜሪካ ራሱ እየኖሩ የማይናገሩበት ምክንያት ስለማይለማመዱ ነው። ቪዲዮዎቹን ካየህ በእንደዚህ በነፃ ሆነ ደግሞ ካወራ ለምን አትቀየርም? ታዲያ የክፍያዋ ነገርስ እንዴት ነች? እሱም ቢሆን በጣም ርካሽ ነው። ጀማሪ ከሆንክ በወር 2900 ብር ብቻ። ትንሽ ደግሞ አቅም ከፍ ካለ፣ መካከለኛ ወይም advanced፣ intermediate ወይ advanced ከሆንክ በወር 3800 ብር ብቻ ነው። ከዛ በየሁለት ወሩ በየሁለት ወሩ next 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 level እያደረግክ በአጭር ጊዜ ውስጥ መጨረስ ትችላለህ ማለት ነው። እሺ ታዲያ እንዴት ነው የምመዘገበው? እንዴት ነው የምመዘገበው? ለዚህ አገልግሎት ብቻ ብለን እነዚህን ሁለት ስልኮች አዘጋጅተናል። አገር ውስጥ ከሆንክ ደውልልን። ውጭ ደግሞ ከሆንክ ቴሌግራም ላይ ገብተህ እቺ address ጻፏትና እዛ ውስጥ ድምፅ መልእክት ከፈለግክ text አድርግልን፣ ወዲያው እንመልስልሃለን። እንዴ አሁኑኑ ነው የምመዘገበው። በጣም ብፈጥን ይሻላል። ምክንያቱም አገሪቷ ትልቅ ነች፣ ፈላጊው ሰው ብዙ ነው። እኛ ማስተናገድ የምንችለው ቢበዛ 1000 ሰው ስለሆነ ቶሎ ብትወስን ይሻላል። መጣው፣ እዛው እንገናኝ። አንተም አንቺም ይቺን ብቻ መልሱልኝ። Alright, hell ማለት ነው። Hell, hell ሲኦል አይደል? Good. So that's hell of a party ብል ምን ለማለት ፈልጌ ነው? ይሄ የሲኦል የሆነ ፓርቲ ነው። እንደሱ ሳይሆን ይኸውልህ አሁን የ hell of የሚለውና አንድ ለማለች እሷን በደንብ አሳያችኋለሁ። Just listen to me, alright? So first, it's hell of a something ካላችሁ ያበደ ነው፣ ጸዴ ነው ለማለት ስትፈልጉ ነው የምትጠቀሙበት። Alright, so በጣም አሪፍ መኪና ባይ ምን አለው? That's hell of a car። The ምናምን እንዳታስገቡ። Hell of a ከዛ ነገርየው ላይ that's hell of a car። እስኪ እኔን አሁን ጸዴ አስተማሪ ነው በሉኝ። እስኪ ያበድክ አስተማሪ ነው። You are hell of a teacher. You're hell of a teacher ካላችሁ አሪፍ፣ ልጁ በጣም በቃ ያበደ ለየት ያለ ልጅ ነው በሉኝ። He's hell of a guy ካላችሁኝ አሪፍ ነው ማለት ነው። ስለዚህ it's hell of a ብላችሁ መቀጠል ነው። በጣም ቀላል ነው። አንደኛው ይሄ ነው። ሁለተኛው ደግሞ to do something like hell። To do something like hell የሚባለው ጋር do ጋር ድርጊት ማስገባት ነው። ለምሳሌ he eats like hell ባስገባ ምን ለማለት ፈልጌ ይመስሏችኋል? He eats like hell ስል እንደ ሲኦል ይበላል ሳይሆን በጣም ነው የሚበላው ለማለት ስትፈልጉ he eats like hell ብላችሁ መጠቀም ትችላላችሁ ማለት ነው። እሷ በጣም ነው የምትዘፍነው በሉኝ። She sings like hell, man. She sings like hell ካላችሁ በጣም አሪፍ፣ ገባችሁ አይደል? አንደኛው ምንድን ነው? Hell of a። ሁለተኛው ደግሞ to do something like hell። አሁን ጠይቃችሁን ብቻ እሺ መልሱልኝና ከዛ ትሄዳላችሁ፣ ችግር የለውም። አንደኛው ያበደ ሹፌር ነው በሉኝ። ከሁለቱ የትኛው ነው የምትመርጡት? He is hell of a driver. ሲነዳ በቃ እንደ እብድ ነው የሚሄደው ምናምን፣ በጣም ነው የሚሄደው በሉኝ። ሁለተኛዋን he drives like hell። በዚች መሰረት አንድ ብቻ። እሷ ያበደች ዘፋኝ ነች በሉኝ። እንዳሁኑ come on, man፣ የትኛው ነው የምትመርጡት? She is hell of a singer. ስትዘፍን ነች በሉኝ። She sings like hell ብላችሁ መጠቀም ትችላላችሁ ማለት ነው። Alright, thank you very much። እንደተለመደው ቪዲዮዋን ፍቅር አሳዩዋት።
One love, guys. I love you. You love me.
We're a happy family with a great big hug and a kiss from me to you.
አንድን ሳንቲም ለመስራት በዚህ ጋር አንድ ገጽ አለው፣ እዚህ ጋር አንድ ገጽ አለው። ሁለቱ አንድ ላይ ይመጣል። Coined words የሚባሉ ቃላቶች አሉ። ሁለት ቃላቶች አንድ ላይ ይመጡና ከዛ አዲስ ቃል ይሰጣሉ። ለምሳሌ ጓደኛዬም ነው ጠላቴም ነው። He's my friend and he's my enemy። አንድ ላይ he's my frenemy. He is my frenemy። ቁርስም ነው ምሳም ነው። ምንድን ነው? Breakfast, lunch and it's brunch. It's brunch። እንገልብጠው። ፖድካስት ምን ማለት ነው? Podcast, iPad, broadcast, podcast, iPad, broadcast, podcast። እሺ፣ motel ስ? Motel, what does it mean? Motel. Motorcyclist, hotel. Motorcyclist, hotel, motel። እንደዚህ አይነት ሁለት ቃላቶች አንድ ላይ መጥተው ትርጉም የሚሰጡ የምታውቋቸው ካለ comment ላይ ትገቡልኛላችሁ። እዛ በጣም ብዙ እንማራለን ማለት ነው። እዛው ላገኛችሁ። በሚቀጥለው እስክንገናኝ ድረስ as I always say, what? What? One love, of course. Like hell you will. Like hell you will. Like hell you will. Like hell you did ምናምን ይባላል። Hell ብዙዎቻችን የምናውቀው ሲኦል እንደሆነ ነው አይደለ? ግን like hell you will ካላችሁ አንድ ሰው ምን ለማለት ፈልጎ ነው? እስኪ ወንድ ነህ ታረጋታለህ ያላችሁ ነው ያለው ማለት ነው። ለምሳሌ I will come to your house and live there for the rest of my life። መጥቼ ቤታችሁ በቃ ጠቅልዬ ገብቼ አልወጣም ብላችሁ like hell you will ካላችሁኝ እስኪ እንዴት እንደምታደርገው እናያለን። አዎ ታደርገዋለህ እያላችሁኝ ያላችሁት ማለት ነው።
Like hell you will.
Like hell you will.
Oh, like hell you will, old man.
ልክ past ደግሞ ከሆነ ይህን ነገር በሙሉ እንደዚህ አድርጌ እንደዚህ እኮ አድርጌ ያለው ስል አላደረግክም ለማለት ስትፈልጉ like hell you did መጠቀም ትችላላችሁ ማለት ነው። Like hell you did, okay.
Like hell you did, Jabba.
No.
Like hell you did.
Probably
She's the most beautiful girl in this country. እሷ በጣም በቃ ሀገር ውስጥ ካለች ቺኮች ውስጥ አንደኛ ነች ስል ኧረ በስመ አብ አይደለችም ስትሉ ምቱኛላችሁ። Like hell she is ብላችሁ መጠቀም ትችላላችሁ ማለት ነው።
Like hell she is.
So በዚህ መንገድ hell ን ስትታያዋት ሲኦል የሚለውን ነገር ትታ አይሆንም አልሆነም የሚለውን ነገር ነው የምትጠቀሙባት ማለት ነው። ታውቁት ነበር? ካላወቃችሁት like ማድረጋችሁ ግዴታችሁ ነው። ካወቃችሁት ደግሞ እንኳን ደስ አላችሁ። በሚቀጥለው እስክንገናኝ ድረስ one love, man. I love you all. Ethiopian Airlines apply ለማድረግ አስባችሁ እንግሊዝኛችሁ level 3 መሆን አለበት ተብላችሁ ለጨነቃችሁ ሰዎች በመጀመሪያ ደረጃ level 3 ምንድን ነው? ይኸውላችሁ እንግሊዝኛ level ላይ ስድስት ናችሁ ያሉት፣ A1፣ A2፣ B1፣ B2 እያለ ይቀጥላል ማለት ነው። እናንተ ያላችሁት አሁን ሶስተኛው ላይ ነው። A1፣ A2 እና B1 የምትባለዋ ትንሽ ከጀማሪ ፎቀቅ ያለች የእንግሊዝኛ level ያስፈልጋችኋል ማለት ነው። ግን እሱ ብቻ ሳይሆን ምንም አይነት እንግሊዝኛ ብትችሉ እንኳን ድንገት ስትጠየቁ የመለማመዱ ልምድ ስለሌለ ድንግርግር ይላችሁ ይችላል። ይህንን በማሰብ ማራኪ English ሜክሲኮ branch ላይ በጣም አጠር ያለ ፈተናው ላይ ብቻ focus አድርጎ እዛ ላይ የሚያሰራ አይነት ኮርስ ይዘንላችሁ መጥተናል። ጥያቄዎቹ ምን ይመስላሉ? እንዴት አድርገን ተለማምደን ነው መልሶቹንስ በደንብ መያዝ የሚችለው የሚለውን ነገር በደንብ እንወያይበታለን ማለት ነው። ስለዚህ ጉዳይ ብቻ መጠየቅ ከፈለጋችሁ bio ውስጥ ግቡና ሜክሲኮ ብቻ በሚለው ስልክ በመደወል ሙሉ information ማግኘት ትችላላችሁ ማለት ነው። ሁልጊዜም የአገልግሎት ጥራት አስቀድመን ህልማችሁን እጃችሁ ላይ ለማድረስ የአቅማችንን ያክል እንፈጋለን። ግን እናንተም መጣር እንዳለባችሁ እንዳትረሱ። እዛው እንገናኝ። One love.